አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል ጥረት ኮርፖሬትን 1 ቢሊዮን ብር ያሳጡት ግለሰቦች የአማራ ክልል ምክትል ርዕሳነ መስተዳድሮች ሆነው እየሰሩ ነው ተባለም። እንዴት? ይህንን ዘገባ ታደምጡታላችሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን እንደ ሀገር ትጠፋለች አሉ። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በበኩላቸው ምዕራባውያን አስቀጠቀጡን ሲሉ ተደምጠዋል። አሁናዊ የሩሲያና ዩክሬን የጦርነት መረጃዎችም አሉን። ጠቅላይ ሚኒስትር አብይ አህመድ ዛሬ ሁለት አወዛጋቢ ንግግሮችን አድርገዋል። የመጀመሪያው የመገናኛ ብዙሃን የውሸት ዜናን እንዳትዘግቡ ሲሉ የተማጸኑበት ሲሆን፣ ሌላኛው ደግሞ ኢትዮጵያ የምግብ ዋስትናዋን ለማረጋገጥ የጓሮ አትክልት ትትከል ያሉበት ነው። ሁለቱንም ዘገባዎችን እንቃኛለን። በሶማሌ ክልሉ ሙስጠፌ ኡመር አስተዳደር ለእስርና ለእንግልት እየተዳረግን ነው ያሉ የሶማሌ ክልል ፖለቲካ ፓርቲዎች ወደ ኬንያ ናይሮቢ በመሰደድ ስብሰባ ማካሄዳቸው ተሰማም። በሌላ ዜና የካራማራ የድል በዓልን ተከትሎ ለእስር የተዳረጉት የባልደራስ ሰዎች ጋር በተያያዘም መንግስት የማስጠንቀቂያ መግለጫ አውጥቷል። በስፋት የምንቃኛቸው ጉዳዮቻችን ናቸው። 146 የብልጽግና አመራሮች ተባረሩም። በፓርቲ ውስጥ ያለው ልዩነትም እየሰፋ መጥቷል። ሰሙታላችሁ። በአዲስ አበባ የዘይት ዋጋ 1000 ብር ደረሰም። በሌላ ዜና ኤርትራ ከተባበሩት መንግስታት ድርጅት ሌላ ክስ ቀርቦባታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን እንደ ሀገር ትጠፋለች አሉም። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በበኩላቸው ምዕራባውያን አስቀጠቀጡን ብለዋል። ሩሲያ በከበባዋ ስር ባሉ ሁለት ከተሞች ላይ የተኩስ አቁም ያወጀች ቢሆንም ይህ ፈርሶ አሁንም ውጊያው እየተካሄደ ስለመሆኑም ተሰምቷል። በማሪፖል ተኩስ የቆመው ለ30 ደቂቃ ብቻ ነው። ከኪየቭ አቅራቢያ በምትገኘው ሪፕል የተፈጸመውን ድብደባም ድልድዮቹን አፈራርሷል። የሁለቱ ሀገራት ጦርነትም አሁንም ተባብሶ ቀጥሏል። ወደ መገናኛ ብዙሃን የወጡት ቭላዲሚር ፑቲንም ዩክሬን በዚሁ ከቀጠለች ሀገርነቷ ሊያከትምለት ይችላል ሲሉ ተናግሯል። ፑቲን አሁን ያሉት የዩክሬን አመራሮች እየሰሩት ያለው ነገር በዚህም ስራቸውም ከቀጠሉ የዩክሬን ግዛትን ወደፊት ሁኔታ አደጋ ላይ እንደሚጥሉ መረዳት አለባቸው ያሉ ሲሆን ይህ ከሆነ ራሳቸው ተጠያቂ ሊሆኑ ይገባልን ብለዋል። ፕሬዚደንት ቭላዲሚር ፑቲን ምዕራባውያን ሀገራት በሩሲያ ላይ የጣሉትን ማዕቀቦች ጦርነት ከማወጅ ጋር ተመሳሳይ ናቸው ብለዋቸዋል። በሌላ በኩል ፑቲን በዩክሬን ሰማይ ላይ የበረራ ክልከላን ለመጣል የሚደረግ ሙከራም በዓለም ላይ አስከፊ የሆነ መዘዝን ያስከትላል ሲሉም አስጠንቅቀዋል። የዩክሬኑ ፕሬዝደንት ዜሌንስኪ ደግሞ ምዕራባውያን እያስቀጠቀጡን ነው ሲሉ ተደምጠዋል። ምዕራባውያን መሪዎች ሩሲያ ሀገራችንን ልትወር መሆኗን ያውቁ ነበር። ፑቲን ከተሞቻችንን በቦምብ እንዲደበድቡ ፈቅደዋል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳትም የማይቀር መሆኑን እያወቀ ኔቶ ሆነ ብሎ የዩክሬን ሰማይ ለበረራ ዝግ እንዳይሆን አድርጓል ሲሉም ነው የተናገሩት። የኔቶ መሪዎች ዛሬም ከበረራ ነፃ የሆነ ቀጠና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በቦምብ እንዲደበደቡ ፈቅደዋል። ኔቶ ዩክሬንን ለመከላከል እርምጃ ባለመውሰዱ በጦርነቱ ምክንያት ለሚሞቱ የሀገራችን ዜጎች ሕይወት ተጠያቂ ነው ሲሉም ነው ፕሬዚደንቱ የተናገሩት። የነ አቶ በረከት ስምኦን ከሳሽ የነበሩት አቃቤ ሕግ ጥረት ኮርፖሬትን 1 ቢሊዮን ብር ያሳጡት ግለሰቦች የአማራ ክልል ምክትል ርዕሳነ መስተዳድር ሆነው እየሰሩ ነው አሉ። አቶ በረከት ስምኦን፣ አቶ ታደሰ ካሳና አቶ ህላዩ ዮሴፍን ጨምሮም ጥቂት የብአዴን ታጋዮች እንዳቋቋሙት የሚነገርለት ጥረት ኩባንያ በ1988 ሲመሰረት መነሻ ካፒታሉ ከ26 ሚሊዮን ብር እንደማይበልጥ የአማራ ቴሌቪዥን ያሰራጨው ዘገባ ጠቁሟል። ይህ ኩባንያ አሁን ከ13 ቢሊዮን ብር የሚልቅ ሀብት እንዳለው የተጠቆመ ሲሆን ስሙን ንጋት ብሎ መቀየሩንም የአማራ ብልጽግና ሹማምንት አሳውቋል። እነ አቶ በረከት ስምኦንን ኩባንያውን በማያመች ሁኔታ መርታችኋል የሚለው የክልሉ መንግስት ክስ ይዘው ሲሰሩ የነበሩትናም የአማራ ክልል አቃቤ ሕግ የነበሩት አቶ አስረስ ማረግን ድርጅቱን እስከ 1 ቢሊዮን ብር ያሳጡ ግለሰቦች ግን በአሁኑ ሰዓት በክልሉ ምክትል ርዕሰ መስተዳደር ሆነው እየሰሩ ነው ብለዋል። የኩባንያው ንብረት የሆነው ዳሽን ቢራ ፋብሪካ 51 በመቶ ድርሻው ለአንድ የእንግሊዝ ኩባንያ ሲሸጥ ድርጅቱ 1 ቢሊዮን ብር እንዳጣ በክልሉ ዋና ኦዲተር ተረጋግጧል የሚሉት እኒህ የቀድሞ አቃቤ ሕግ ይህንን ሽያጭ ከወሰኑት የቦርድ አባላት መካከል ሁለቱ በአሁኑ ሰዓት ምክትል ርዕሳነ መስተዳድሮች ሆነው እየሰሩ ነው ብለዋል። ገንዘቡን ለማስመለስ በ9 የቦርድ አባላትናም በውጭ ኩባንያ ላይ የቀረበው የ1.4 ቢሊዮን ብር የፍትሐብሔር ክስም እንዲቆም መደረጉን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የመገናኛ ብዙሃን የውሸት ዜና እንዳይዘግቡ ተማጸኑ። በአፄ ኃይለሥላሴ ዘመን የተመሰረተው የኢትዮጵያ ዜና አገልግሎት 80ኛ ዓመትን ምክንያት በማድረግ የተናገሩት ጠቅላይ ሚኒስትሩም መገናኛ ብዙሃን የውሸት ዜናን ከዘገቡ ታሪክ ያበላሻሉ ብለዋል። የዛሬ ዜና የነገ ታሪክ ነው ያሉት ጠቅላይ ሚኒስትሩ የውሸት መረጃ መዘገብ ቀጣዩን ትውልድ የሚያጋጭም ይሆናል ብለዋል። ይሁን እንጂ እርሳቸውና መንግስታቸው ከሚሰጧቸው ሀሰተኛ መረጃዎች መገናኛ ብዙሃን ራሳቸውን እንዴት መጠበቅ እንደሚችሉ አልገለጹም። ለአብነትም ኢትዮጵያ በዘመናዊ ታሪኳ አይተው የማታቅ ደም መፋሰስን አስተናግዳለች የሚባለው ያለፈው አንድ ዓመት ጦርነት ወደፊት በታሪክ መዝገብ ሲሰፍር በርካታ ሀሰተኛ መረጃዎች በመንግስት ተሰራጭተው እንደ ኢዜአ ባሉ መገናኛ ብዙሃንም ተዘግቧል። የኤርትራ ሰራዊት ፈጽሞ ወደ ኢትዮጵያ አልገባም፣ የኤርትራ ሰራዊት ከኢትዮጵያ ይወጣል፣ አንድም ሲቪል አልገደልንም፣ በትግራይ ውስጥ ረሃብ የለም፣ ህወሓት እንደ ዱቄት ተበትኗል፣ ወዘተ በሚል ራሳቸው ጠቅላይ ሚኒስትሩና ባለስልጣኖቻቸው ያሰራጩት መረጃም በኋላ ላይ በገለልተኛ አካላትና በራሳቸው እንደተረጋገጠው ሀሰተኛ ሆነው ተገኝተዋል። ከዚህ ቀደም ባለው ጊዜም እርሳቸው ወደ ስልጣን ከመምጣታቸው 40 ቀናት አስቀድሞ የተፈቱትን ጄኔራል አሳምነው ጽጌን ያስፈታሁት እኔ ነኝ ማለታቸውና ሌሎች መሰል ሀሰተኛ መንግስታዊ መረጃዎችን ያስታወሱ አንዳንድ አስተያየት ሰጪዎች የየዕለቱን ዜና በሀሰተኛ ዘገባዎች የሞላው መንግስት ነው ወይንስ መገናኛ ብዙሃኑ ሲሉ ይጠይቃሉ። ጠቅላይ ሚኒስትሩ ግን ሚዲያዎች ሀሰተኛ ዜና ሰርተው ታሪክ እንዳያበላሹ ሲሉ መክረዋል።
ዜና የታሪክ መሰረት ነው። በየዕለቱ የምንዘግባቸው ዜናዎች ተሰናስለው ተደምረው ነው ታሪክ የሚሆኑት። ዛሬ የምንጽፈው ዜና እውነታነት ከሌለው የውሸት ታሪክ መሰረት ስለሚሆን የውሸት ታሪክ ደግሞ ትውልድ የሚያባላ ይሆናል።
146 የብልጽግና ሰዎች ተባረሩ። ብልጽግና በታሪኩ አንድም ጠቅላላ ጉባኤ ሳያካሄድ ከላይኛው እስከ ታችኛው ያሉ አመራሮችን ማባረሩን ቀጥሎበታል። ሰሞኑን በአማራ ክልል ብልጽግና የተፈጠረውን መሰነጣጠቅ መዘገባችን ይታወሳል። በሶማሌ ክልልም በብልጽግና ሰዎች መካከል የተፈጠረው መከፋፈል የመፈንቅለ መንግስት ወሬዎችን ማዋለዱ አልቀረም። በኦሮሚያና ቤንሻንጉልም የብልጽግና ሰዎች ታጣቂዎችን እየደገፉ ነው የሚሉ ግምገማዎች ተደምጠዋል። አሁን ደግሞ የሲዳማ ክልል 146 ባለስልጣናትን አባረርኩ ብሏል። ምክንያት በሚል ያቀረበው ደግሞ ኃላፊነታቸውን አልተወጡም የሚል ነው። ለ238 አመራሮች ደግሞ ማስጠንቀቂያ ስለመስጠቱ አስታውቋል። በአገልግሎት አሰጣጥ ዳተኝነት፣ ግለኝነት፣ ጥቅመኝነት፣ ጎጠኝነት፣ ስንፍናና ሌሎች መሰል ህዝብን ያማረሩ ችግሮች የብልጽግና ሰዎች መገለጫዎች ናቸው በሚልም ፓርቲው ገምግሟል። የብልጽግና ማዕከላዊ ኮሚቴ ሰሞንኛ ጉባኤን በፓርቲ ውስጥ የተፈጠሩትን ችግሮችንም ያሳየ ሆኗል። ኤርትራ በሰብአዊ መብቶች ጥሰት የዜጎችን የመናገር፣ የመደራጀትና ሀሳብን የመግለጽ ነጻነት መብቶችን አሁንም ረግጣ ትገኛለች ሲል ዓለም አቀፉ የሰብአዊ መብቶች ድርጅት ገለጸ። ተቋሙ እንደ አውሮፓውያን የዘመን ቀመር ከ1998 ጀምሮም ተግባራዊ የሆነው የብሔራዊ ሀገርን የማገልገል ፕሮግራምና የጉልበት ብዝበዛ አሁንም በኤርትራ ዋነኛ የሰብአዊ መብት መጣሻ መሳሪያዎች ሆነው ቀጥለዋል ብሏል። የሰብአዊ መብቶች ተቆርቋሪ ድርጅቶች የሚያወጡትን ሪፖርቶች ተመርኩዞም በሀገሪቱ ያሉትን የሰብአዊ መብቶች ጥሰትን፣ የዜጎችን ከቦታ ቦታ የመንቀሳቀስ መብት፣ የህፃናት የጉልበት ብዝበዛና መሰል ጥሰቶችን ከማረምና ለዓለም አቀፍ ህግጋቶች ተገዢ ከመሆን ይልቅ የድርጅቶችን ስም በማጠልሸት ስራ ላይ ተጠምዷል ሲል የኤርትራ መንግስትን ኮንኗል። የኢሳያስ አፈወርቂ አስተዳደር በበኩሉ የተባበሩት መንግስታት የሰብአዊ መብቶች ካውንስል ሪፖርት በመሬት ላይ ያለውን የኤርትራን ሀቅ አይገልጽም፣ የኤርትራ መንግስትም የሰብአዊ መብቶችን እንደ አንድ ስትራቴጂ ይዞ በመስራት ላይ ይገኛል በማለት ገልጿል። የኤርትራ መንግስት በኢትዮጵያና ዩክሬንን ጨምሮ በተለያዩ ሀገራት በገለልተኛ አካላት ተፈጽመው ሊሆን ይችላል የተባሉ የሰብአዊ መብት ጥሰቶች እንዲጣሩ የቀረቡ የውሳኔ ሀሳቦችን የሚቃወም ብቸኛው መንግስት ነው።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ዋስትናዋን ለማረጋገጥ የጓሮ አትክልቶችን እንድትተክል ጥሪ አቀረቡም። ሀገሪቱ ሊታረስ የሚችልና ጥቅም ላይ ያልዋለ ከ50 ሚሊዮን ሄክታር በላይ የእርሻ መሬት እንዳላት የግብርና ሚኒስቴር መረጃ ያሳያል። ከ75% የሚልቀውን የኢትዮጵያ ሰራተኛ ኃይል እንደቀጠረ የሚነገርለት የግብርናው ዘርፍ አለመዘመኑም የሀገሪቱን የምግብ ዋስትና ማረጋገጥ እንዳልቻለ የሚጠቁሙ ባለሙያዎች የተለያዩ ምክረ ሀሳቦችንም ያስቀምጣሉ። ያልታረሱ መሬቶችን ጥቅም ላይ ማዋል፣ በኩታ ገጠም ማረስ፣ በመስመር መዝራት፣ ምርጥ ዘርና ማዳበሪያን በመጠቀም ማረስ ምርትንም ሆነም ምርታማነትን እንደሚያሳድግ በጥናት ያረጋገጡ ባለሙያዎች ሀገሪቱ ያላት የእርሻ መሬት የምግብ ዋስትናን ለማረጋገጥ በቂ እንደሆነ ያነሳሉ። በብቁ የግብርና ባለሙያዎች ይመከራሉ ተብለው የሚጠበቁት ጠቅላይ ሚኒስትሩ ግን የሀገሪቱን የምግብ ዋስትና ማረጋገጥ የሚቻለው በጓሮ አትክልት ነው ብለዋል። ጠቅላይ ሚኒስትሩ በማለዳው ባስተላለፉት የፌስቡክ መልእክታቸው እያንዳንዱ ሰው በየጓሮ አትክልት በመትከል የሀገሪቱን የምግብ ዋስትና እንዲያረጋግጥ ጥሪ አቅርበዋል። ከሰዓት በኋላ ደግሞ የተለያዩ የጓሮ አትክልቶችን ከከንቲባዋ ጋር በመሆን መጎብኘታቸውን የሚያሳይ መረጃን አሰራጭተዋል። ከአንድ ሳምንት በፊት በተወካዮች ምክር ቤት አባላትን በጭብጨባ ያስወደሳቸው ይኸው በቤተ መንግስት ተከልኩት ያሉት አትክልትና ፍራፍሬም ነው። እርሳቸው በግቢ ሲሉ የገለጹት ብሔራዊ ቤተ መንግስቱ ግቢ ውስጥ በርካታ ሰላጣና ቆስጣ መትከላቸውን ገልጸው በእሁድ ገበያ ለምክር ቤቱ አባላት ለሽያጭ በርካሽ እንደሚያቀርቡላቸው ሲገልጹ አባላቱ በጭብጨባ አጅቧቸውም ነበር። የዚያ ቀጣይ ክፍል የሚመስለው የዛሬው መልእክታቸው ደግሞ የምግብ ዋስትናን በጓሮ አትክልት ይረጋገጣል ይላል። እርሳቸው ይህንን ቢሉም ዓለም ላይ የጓሮ አትክልት በመትከል የምግብ ዋስትናውን ያረጋገጠ አገር ስለመኖሩ ማስረጃ የለም። የሙስጠፌ መሐመድ ኡመር አስተዳደር ለእስርና ለእንግልት እየዳረገን ነው ያሉ የሶማሌ ክልል የፖለቲካ ፓርቲዎች በኬንያ ናይሮቢ ስብሰባ አካሄዱ። ስብሰባውን ያካሄዱት ኦብነግ፣ የሶማሌ ጉዳይ ኮንግረስ፣ የነጻነትና እኩልነት የሶማሌ ቅርንጫፍ ናቸው። ፓርቲዎቹ በኬንያ ርዕሰ መዲና ናይሮቢ ይህንን ስብሰባ ለማድረግ የተገደዱት በጅግጅጋ ቢያደርጉት ለእስርና ለእንግልት ስለሚዳረጉ እንደሆነም ተናግረዋል። ህጋዊና ሰላማዊ ኃይሎች ነን የሚሉት እነዚህ የፖለቲካ ፓርቲዎች በሶማሌ ክልል በነጻነት መንቀሳቀስ እንደማይቻልም ይናገራሉ። በመሆኑ በክልሉ ያጋጠመውን የድርቅ አደጋም እየተፈጸመ ያለውን ሙስናና ብልሹ አስተዳደር በተመለከተ ውይይት ለማድረግ ወደ ኬንያ ተሰደው በናይሮቢ ከተማ ውይይት ለማካሄድ መገደዳቸውንም ይፋ አድርገዋል። በአዲስ አበባ የዘይት ዋጋ 1000 ብር ደረሰም። ከጥቂት ወራት በፊት ከ400 ብር በታች ይሸጥ የነበረው ባለ 5 ሊትር የምግብ ዘይት ዋጋ በአዲስ አበባ እስከ 1000 ብር መሸጥ ጀምሯል። በአንዳንድ የከተማ ክፍሎች እስከ 700 ብር የሚሸጥ ቢሆንም በአብዛኛው ግን ከ900 እስከ 1000 ብር የሚሸጠው ይህ የምግብ ዘይት የሳምንቱ መጨረሻ መነጋገሪያ ሆኗል። መንግስት ለቤተ መንግስቱ የሚቀርቡ ባለሀብቶችን የምግብ ዘይት እንዲያመርቱ ልዩ ድጋፍ እያደረገ እንደሆነ ባለፉት 3 ዓመታት በተደጋጋሚ ዜናዎችን ቢያሰራም የምግብ ዘይት ዋጋ መናርን ግን አላስቀረውም። ለአብነትም ባሳለፍነው ሰኔ በጠቅላይ ሚኒስትሩ የተመረቀውና የአቶ ወርቁ አይተነው ንብረት የሆነው የደብረ ማርቆሱ WA የዘይት ፋብሪካም በቀን 1.3 ሚሊዮን ሊትር ዘይት ያመርታል ተብሎ ነበር። ይህም የሀገሪቱን የምግብ ዘይት ፍጆታ 60% ይሸፍናል ተብሎ እንደተገለጸ አይዘነጋም። ከዛ ቀደም ብሎ በነበረው መጋቢት ደግሞ ሸሙ የተባለ የምግብ ዘይት ፋብሪካ በ1.6 ቢሊዮን ብር ባደረገው ማስፋፊያ 950 ቶን ዘይት በቀን እንደሚያመርት በመንግስት ተገልጾም ነበር። ከዛ ቀደም ብሎ በ2012 ነሐሴ ላይ ደግሞ በ991 ሚሊዮን ብር በአማራ ክልል የተገነባ የዘይት ፋብሪካ የውጭ ምንዛሬን እንደሚያስገኝ ተገልጾም በመንግስት መገናኛ ብዙሃን ተሰራጭቶም ነበር። በተመሳሳይ በአዲስ አበባ 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታ እንደተጀመረ ተዘግቦም ነበር። በ4.5 ቢሊዮን ብር ወጪ የተገነባ ሌላ ፋብሪካም ወደ ስራ መግባቱን መንግስት በትልቅ ድግስ ለህዝብ ሲገልጽ ከርሞም ነበር። ይህ ሁሉ ሆኗል ሲባል በከረመባት ኢትዮጵያ ግን ባለ 5 ሊትሩ ዘይት ዋጋ እስከ 1000 ብር ድረስ የሚሸጥባት ሆናለች። ይህንን ለማሻሻል ምንም አይነት ፖሊሲ ያልነደፈው መንግስት ግን የጓሮ አትክልት ትከሉ እያለ ነው። የካቲት 26 የሚከበረውን የካራማራ የድል በዓል አከባበር ጋር ተያይዞ በቅርቡ ከእስር የተለቀቁት እነ አቶ እስክንድር ነጋን ጨምሮም ከ30 በላይ የባልደራስ ሰዎች ለእስር ተዳርገው እንደነበር አይዘነጋም። ይህን ተከትሎ መንግስት የማስጠንቀቂያ መግለጫ አውጥቷል። የተወሰኑ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች የሚፈልጉትን በግልጽ ህግና ስርዓትን ተከትለው ማድረግናም ሀሳባቸውን በነጻነትና በዲሞክራሲያዊ መንገድ በተፈቀደላቸው ስፍራ ማራመድና መፈጸም ሲችሉም ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጨት ስራዬ ብለው ሌት ተቀን በህቡዕና በግልጽ ጭምር እየተንቀሳቀሱ መሆናቸውን ደርሼበታለሁ ይላል የመንግስት የጸጥታ ግብረ ኃይል መግለጫ። ባልደራስ በበኩሉ አባላቱ ምንም አይነት የህግ ጥሰትን ሳይፈጽሙም ከህግ ውጭ ታስረዋል ሲል መግለጫ አውጥቷል። ፓርቲው ከተያዙበት አመራሮችና አባላት መካከል ከፓርቲው ፕሬዝዳንት አቶ እስክንድር ነጋ በተጨማሪም አቶ ስንታየው ቸኮል፣ ወይዘሮ ቀለብ ስዩምና ወይዘሪት አስካለ ደምሴም ከእስር የተለቀቁ መሆኑን አሳውቆ ይህንን ዘገባ እስካጠናቀርንበት ወቅት ድረስ 33 አባላቱ በእስር ላይ እንዳሉም ገልጿል። የጸጥታ ግብረ ኃይሉም እርምጃ መውሰዴን እቀጥላለሁ ብሏል። አቶ እስክንድር ነጋ በቅርቡ መንግስት አንድ ጊዜ በይቅርታም ሌላ ጊዜ ደግሞ ክሳቸውን አቋርጬ ነው ባላቸው መንገዶች ከእስር ከተለቀቁ እውቅ የሀገሪቱ ፖለቲከኞች አንዱ ናቸው። ከመንግስት የሚሆን ከጠቅላይ ሚኒስትሩ ጋር ወቅታዊውን የእርስ በርስ ጦርነት በተመለከተ መሰረታዊ ልዩነት የሌላቸው አቶ እስክንድር ነጋም ሰሞኑን የውዝግብ ማዕከል ሆነው ብቅ ማለታቸውን መነጋገሪያ ሆኖ ቀጥሏል። ጠቅላይ ሚኒስትሩ እነዚህን ፈታናቸው ያሏቸውን ሰዎች መልሰን ልናስራቸው እንችላለን ማለታቸውም አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።